በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞን ምስራቅ መስቃን ወረዳ በዶበና ጎላ ሁለተኛ ደረጃ ትምህርት ቤት አዲስ የመማሪያ ብሎክ ግንባታና የመብራት አቅርቦት ፕሮጀክት ግንባታ በዞኑ ዋና አስተዳዳሪ አቶ ሙስጠፋ ሐሰን የመሰረት ድንጋይ በማስቀመጥ በይፋ ተበስሯል። የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን በወረዳው እየታየ ባለው አንጻራዊ ሰላም ምክንያት በርካታ የልማት ተግባራት እየተከናወኑ ናቸው ብለዋል።
ወደ ሰላሙ ወደ አንጻራዊ ሰላም ከመጣን በኋላ የተሰሩ ስራዎች ደግሞ ሊያካክስ የሚችል ስራ እየሰራ ነው የሚገኘው። ባለፈው የወጃ ጤና ሁሉ አቀፍ ጤና ኬላ አስመርቀናል። መንገድ አስመርቀናል። ቅድም የመንገድ ጥያቄዎች ተነስተዋል። የትራንስፎርመር፣ እነዚህ ሁሉም ነገሮች ሰላም ሲኖር ነው እነዚህ ሁሉም እንሰራው። ሰላም በመኖሩ እነዚህ ስራዎች ጀምረናል። ሰላም በመኖሩ እናንተን እናግዛለን፣ እናስተባብራለን። ስለዚህ ለሰላም ሁላችንም ዘብ መቆም አለብን። ከዛ በኋላ ልማቱ ማፋጠን አለብን። የኛ የዱበና ጎላ አካባቢ ትርፍ አምራች አርሶ አደር ነው ያላችሁት። ብዙ የመስኖ ተጠቃሚዎች ናቸው። ይህንን ልምዳችሁ ደግሞ ለሌላው ማካፈል፣ ለጎረቤት ተደብቆ ማደግ ምንም አይጠቅም። ተያይዞ ነው ማደግ አለብን። እዚህ ጋር ሞዴል አርሶ አደር ካለ ቀጥሎ ያለውን ማሳ ሞዴል መሆን አለበት።
በዞኑ በአንድ ወረዳ አንድ ፕሮጀክት ለማከናወን ሰባት ታቅዶ ሰባቱም መጠናቀቃቸውን የገለጹት ዋና አስተዳዳሪው አሁን የተጀመሩት ፕሮጀክቶችም ተጠናቅቀው ለአገልግሎት እንዲበቁ ዞኑ አስፈላጊውን ድጋፍ ያደርጋል ብለዋል።
ይሄ ትምህርት ቤት አሁን ዛሬ መሰረት ድንጋይ ጥለናል። ፕሮጀክት ጀምሮ የመጨረስ ልምድ አለው ብልጽግና ፓርቲ ነው። ይሄን ልምድ እኛም ወስደናል። በዚህ ዞን የአንድ ወረዳ አንድ ፕሮጀክት ሰባት አቅደን ሰባቱም በአንድ ዓመት አሳክተናል። መድኃኒት ቤት የማህበረሰባችን ዋና ችግር ብለን የለየናቸው ነገሮች ለማሳካት ችለናል። ይሄ የብልጽግና ፓርቲ እና መንግስት ትሩፋት ነው። ይህንንም ፕሮጀክት ባጠረ ጊዜ ጀምረን እንጨርሰዋለን።
የማዕከላዊ ኢትዮጵያ ክልል ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊና የዶበና የቀድሞ ተማሪዎች ማህበር አባል አቶ ሙስጠፋ ኢሳ የዶበና ጎላ ትምህርት ቤት በሀገር አቀፍና በዓለም አቀፍ ደረጃ አስተዋጽኦ ማበርከት የቻሉ ትላልቅ ምሁራን ያፈራ ትምህርት ቤት የነበረ ቢሆንም ከጊዜያት በኋላ ደረጃው ዝቅ እያለ በመምጣቱ ብዙዎችን ቁጭት ውስጥ ከቷል ብለዋል። የትምህርት ቤቱ ገናና ስምና ዝና እንዲመለስ ማህበሩ እየተጋ እንደሚገኝም ገልጸዋል።
ዛሬ ቁጭት የወለደው ምናልባትም መስራት እንችላለን፣ ማድረግ እንችላለን፣ ሌሎች ትምህርት ቤቶች የደረሱበትን ደረጃ ላይ ማድረስ እንችላለን በሚል የቀድሞ ተማሪዎች፣ ወዳጆች በቁጭት ተነሳስተው እነሆ ወደ ቀድሞ ገናናነቱ ሊመልሱ በጣም ዝግጅት ላይ ያለ ስለሆነ ይሄንን ደግሞ በተለያየ አጋጣሚ እያየን እያገዝን እያስተባበርን የምንገኝ ሁሉ በጀመርንበት መንገድ ቋጭተን ወደ ቀድሞ ገናናነቱ ወደ ቀድሞ ስመጥርነቱ መመለስ ማስመለስ ይኖርብናል ማለት ነው።
አዲሱ ሀገር ተረካቢ ትውልድ አርአያዎቹን በመከተል የተሻለ ደረጃ ለመድረስ እንዲጥርም አሳስበዋል።
ስለዚህ ትላንት የነበረውን ከታላላቆች ጥበብን፣ ምክርን በተገቢ ተቀብለን ትምህርቶቻችን ላይ በደንብ ጠንክረን መስራት፣ መማር፣ ማጥናት፣ ተወዳዳሪ መሆን በጣም ይጠበቅብናልና እዚህ ትምህርት ቤት ላይ ታላላቆቻችሁን ብታስቡ ብዙ ቦታ ላይ የደረሱ ለዓለም ለሀገር ትላልቅ አስተዋጽኦ እያበረከቱ ያሉ ሰዎች አሉ። እንደናንተ ምናልባትም በአንጻራዊነት በተመቻቸ ሁኔታ ላይ አልነበሩም። ዛሬ ደግሞ የእናንተ የተሻለ ስለሆነ ይሄንን እድል በተገቢ ተጠቅመን ውጤታማ ስራዎችን መስራት አለብን።
የምስራቅ መስቃን ወረዳ ዋና አስተዳዳሪ ዶክተር መሐመድ ሳብራላ በበኩላቸው ወረዳው 20 አንደኛና 3 ሁለተኛ ደረጃ ትምህርት ቤቶች አሉት ብለዋል። ከተማሪዎቹ ቁጥር አንጻር አነስተኛ የሰው ኃይል መኖሩን የተናገሩት ዶክተር መሐመድ ያሉት መምህራን ደረጃቸው እንዲሻሻል እየተሰራ ነው ብለዋል። የትምህርት ጥራትን ለማሻሻል ልዩ ልዩ ተግባራት ስለመከናወናቸውም እንዲሁ።
በመንግስትና በማህበረሰብ ተሳትፎ ከ2.5 ሚሊዮን ብር በላይ ወጪ በማድረግ የተማሪዎች መማሪያ መጽሐፍ አሳትሞ በማከፋፈል እንዲሁም በትምህርት ቤቶች በትምህርት ባለሙያ በልዩ ድጋፍ በማድረግና የክልሉን አቅጣጫ በመከተል በአሰራርና አሰራር ብቻ ርዕሳነ መምህራንና ሱፐርቫይዘሮችን በአዲስ መልክ በመመደብ ስር ነቀል የሆነ የመምህራን ዝውውር በመስራት የትምህርት ጥራታችን ለማሻሻል ተግባራቶች ሲከናወኑ ቆይተዋል። በ2017 ዓ.ም ካስፈተናቸው 1000 የስምንተኛ ክፍል ተማሪዎች ውስጥ 446 ተማሪዎች ወይም 44.56% ወደ ቀጣዩ ክፍል ያሸጋገርን ሲሆን ከዚህም ውስጥ የዶበና ጎላ ትምህርት ቤት 118 ተማሪዎችን በማስፈተን 116 ወይም ሁለት ተማሪ ብቻ ሳያልፍ በወረዳችን የአንደኛነት ደረጃ በመያዝ ያጠናቀቀ ሲሆን ለዚህም ሞቅ ያለ ሞራል ብትሰጡልኝ።
የትምህርት ቤቱ ደረጃ ለማሻሻል ፈርቀዳጅ የሆኑት የማህበሩ አባላትን ያመሰገኑት ዋና አስተዳዳሪው ጅማሮው ሀገርና ትውልድ የሚያሻግር ተግባር ስለመሆኑ አረጋግጠዋል።
የማህበሩ አባላቶችና ማህበረሰቡን በማሳተፍ ከመንግስት ጎን በመሆን የትምህርት ቤቱን ደረጃ ሊያሻሽል የሚችል ፕሮጀክት በማዘጋጀት ዛሬ የተጣለውን የመሰረተ ድንጋይ በዞናችን ዋና አስተዳዳሪ ክቡር አቶ ሙስጠፋ ሐሰን ተጥሏል። የማህበሩን አባላት አመራር እጅግ አድርጌ በራሴና በወረዳው ስም እያመሰገንኩኝ ይህ ዛሬ የጣልነው የመሰረተ ድንጋይ የጣልነው በትውልድ ላይ፣ በሀገር ላይ፣ በማህበረሰቡ ላይ የተጣለ የመሰረት ድንጋይ መሆኑን እያሳወቅኩኝ።
በመንግስት ብቻ ሊሟሉ የማይችሉ ችግሮችን በጋራ ለመፍታት የዶበና ጎላ ትምህርት ቤት የቀድሞ ተማሪዎችና ወዳጆች ማህበር የድርሻውን ለመወጣት ራዕይ ሰንቆ ጥረት እያደረገ መሆኑን የማህበሩ ሰብሳቢ አቶ ተመስገን ከተማ ተናግረዋል።
በመንግስት ብቻ ሊሟሉ የማይችሉ የትምህርት ቤቱን ችግሮች በጋራ ለመፍታትና የትምህርት ቤቱን ስታንዳርድ በማሻሻል ረገድ አስተዋጽኦ ማበርከት፣ በትምህርት ቤቱ ተምረው የሚወጡ ተማሪዎችን ከሌሎች አቻ የሀገሪቱ ተማሪዎች ተወዳዳሪ እንዲሆኑ ማገዝ፣ የትምህርት ቤቱን ችግር ፈጥኖ ለመፍታት ሌሎች የልማት ክፍተቶችንም ለመሙላት መተጋገዝና በጎ ፈቃደኝነት ላይ አስተዋጽኦ ማድረግ፣ የልህቀት ማዕከል ማድረግ ከዝርዝር ዓላማዎቻችን ጥቂቶቹ ናቸው።
ለብሎኮቹና ለመብራት ዝርጋታ ፕሮጀክቶቹ ግንባታ በአጠቃላይ 50.5 ሚሊዮን ብር ወጪ የሚጠይቅ ሲሆን በዕለቱ በተደረገ ገቢ ማሰባሰቢያ መርሃ ግብር ከ12 ሚሊዮን ብር በላይ ገንዘብ ገቢ ተደርጓል። በአረብ ሀገርና በአሜሪካ ያሉ ተወላጆችም ድጋፍ ለማድረግ ቃል ገብተዋል። ትብብሩ ተጠናክሮ እንዲቀጥልም ጥሪ ቀርበዋል።